ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለታዊ የአማርኛ ዜና ሰዓቱ ላይ እንገኛለን። ዜናውን የምነግራችሁ ነስረዲን ሁሴን ነኝ። በቅድሚያ ለመላው የሙስሊም ማህበረሰብ እንኳን ለታላቁ ረመዳን ጾም በሰላም አደረሰን ማለት እወዳለሁ። ወደ ዜና ያልፋሉ፣ አብራችሁ ይቆዩ። የቀድሞው የኦሮሞ ነጻነት ግንባር ሊቀመንበር አቶ ገላሳ ዲልቦ የቀብር ስነ ስርዓት በዛሬው ዕለት ተፈጸመ። አቶ ገላሳ በ1947 ነቀምቴ ከተማ ተወልደው በ68 ዓመታቸው ከዚህ ዓለም በሞት ተለይተዋል። አቶ ገላሳ ዲልቦ ከሰባዎቹ የተማሪዎቹ ንቅናቄ ጀምሮ በኦሮሞ ብሎም በኢትዮጵያ ፖለቲካ ውስጥ ከፍተኛ ተሳትፎ አድርገዋል። አቶ ገላሳ ዲልቦ በኦሮሞ ነጻነት ግንባር ውስጥ ከአባልነት እስከ ድርጅቱ ሊቀመንበርነት አገልግለዋል። ከለውጡ ወዲህ ደግሞ በግል በምስራቅ ሐረርጌ በመወዳደር የፓርላማ አባል ሆነው ተመርጠዋል። የኚህ አንጋፋ ፖለቲከኛ የቀብር ስነ ስርዓት ታዋቂ ግለሰቦች፣ ፖለቲከኞችና ደጋፊዎቻቸው በተገኙበት በዛሬው ዕለት በቅድስት ሥላሴ ካቴድራል ቤተክርስቲያን ተፈጽሟል። ባለፉት 3 ዓመታት ከባህልና ስርዓት ያፈነገጡ፣ ለሕዝብና ለሀገር አብሮነት አደጋ ናቸው የተባሉ ብዙ ነገሮች ተሰምተዋል። የመንግስት ባለስልጣናት በተለያዩ ብሔር ብሔረሰቦች ላይ የሰነዘሯቸው ያልተገሩ ቃላት ዋጋ አስከፍለዋል። በኢትዮጵያ በአብዛኛው በጥላቻ የናወዙ ሰዎችና የመንግስት የጸጥታ ኃይሎች ሰውን በደቦ ገለዋል፣ ሰብስበው ረሽነዋል። ሰሞኑን በአማራ ቴሌቪዥን የተላለፈው አንድ ተንቀሳቃሽ ምስል የዚህ ማሳያ ነው ተብሏል። በክልሉ ቴሌቪዥን ላይ የተላለፈው መልእክት በሀገር ሽማግሌዎች ዕድሜ ላይ ያሉ ሰው መሆኑ ደግሞ ብዙዎችን አነጋግሯል።
ኦነግ ሸኔ ቀላል ነው፣ አያስጨንቀንም። እስከዚህ ድሮም በጃንሆይም በአጤ ምኒልክም በአፄ ቴዎድሮስም ኦነግ ሸኔ የሚባል ነገር አለ። የጫካ ሰው ናቸው። ስለ እግዚአብሔር ያውቁ፣ ስለ ሕግ ያውቁ፣ ስለ ሀገር ያውቁ፣ ከብት ናቸው። ትግሬ ግን የዋቂ አጥፊ ሌባ ትግሬ ነው። አርቆ የሚያስብ ሌባ፣ እኔ ብቻ ይበላ ሆኜ እኖራለሁ ብሎ ሌላው አጥፍቶ የሚያስብ።
እንደዚህ ያሉ የጥላቻ ንግግሮች መንግስታዊ መሰረት ያላቸው መሆናቸውን ብዙዎች ይገልጻሉ። ጠቅላይ ሚኒስትር አብይ አህመድ በፓርላማ አቅርበው የቀን ጅብ ያሉበት የጠቅላይ ሚኒስትሩ አማካሪ ዲያቆን ዳንኤል ክብረትና ሌሎች የመንግስት ባለስልጣናት በብሔር ብሔረሰቦች ላይ ያነጣጠረ የጥላቻ ንግግር በማሳያነት ያነሳሉ። የስነ ማህበረሰብ ባለሙያዎች እንደዚህ አይነት አካሄድ ሀገር ብቻ ሳይሆን ህዝባዊ ሞራላዊ መዋቅርን ያፈራርሳል በማለት ያሳስባሉ። በቤኒሻንጉል ጉሙዝ ክልል በእሳት ተቃጥሎ የተገደለው ግለሰብ ማንነቱ ታወቀ። ግለሰቡ በዚህ አካባቢ የሚኖር የትግራይ ተወላጅ ነው ተብሏል። በቤኒሻንጉል ጉሙዝ ክልል ብዙ የትግራይ ተወላጆች እንደተገደሉና ለእንግልት እንደተዳረጉም ተገልጿል። ጫልቱ ተፈው ተጨማሪ አላት።
ከሳምንታት በፊት ማህበራዊ ሚዲያ አንድ በኢትዮጵያ ቤንሻንጉል ጉሙዝ ክልል ውስጥ የሆነውን የተለየ ክስተት አስተናግዷል። በጠራራ ፀሐይ የጸጥታ ኃይሎች ሰውን ከነ ህይወቱ በእሳት አቃጥለው ሲገሉ የሚያሳይ ተንቀሳቃሽ ምስል ተለቆ ቁጣን ቀስቅሷል። ይህ ከነ ህይወቱ ወደ እሳት የተማገደው ሰው ማን ነው የሚለው ጥያቄ ብዙዎች ጋር ሲመላለስ ቆይቷል። በእሳት ተቃጥሎ እንዲሞት የተደረገው ግለሰብ ጓደኛ የሆኑት አቶ ሀገስ በእሳት የተቃጠለው ሰው ጸጋይ ነጋ እንደሚባልም ለቢቢሲ ገልጸዋል። ሟች በዳንጉር ከተማ ሰዳል ወረዳ በንግድ ስራ ይተዳደር የነበረ ሲሆን በመተከል ዞን ግልገል በለስ ማረሚያ ቤት ለ7 ወራት ታስሮ መቆየቱን ተናግረዋል። ግለሰቡ የአንድ ልጅ አባት ሲሆን ወደ ልጁና ባለቤቱ በመመለስ ላይ ያለ መገደሉን ተናግረዋል። ከጸጋይ በተጨማሪ ሌሎች ሁለት ሰዎችም በእሳት ተቃጥለው መገደላቸውን አበበ ታረቀኝ የተባለ የሟቹ ወንድም በማህበራዊ ሚዲያ በተሰራጨው ቪዲዮ ላይ መመልከቱን ለቢቢሲ አስረድቷል። አበበ ይህንን ቢልም የኢትዮጵያ ሰብአዊ መብቶች ኮሚሽን ጉዳዩን አስመልክቶ ያወጣው ሪፖርት በሕይወት እያለ የተቃጠለው አንድ ሰው መሆኑን ገልጿል። በሌላ በኩል ደግሞ ጉዳዩ እስካሁን በገለልተኛ ወገን ምርመራ ባይደረግበትም ባሳለፍነው ወር ከማረሚያ ቤት የተፈቱ 30 የትግራይ ተወላጆች በመንግስት የጸጥታ ኃይሎች ተይዘው መገደላቸውን ቢቢሲ ያነጋገራቸው የቤተሰብ አባላት አስረድተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት ታጣቂዎች በከባድ መሳሪያ በመታገዝ በፈጸሙት ጥቃት በርካታ ቁጥር ያላቸው የመንግስት የጸጥታ ኃይሎችና ንጹሐን ሰዎች መገደላቸውን ያመላክታል። ከህግ አግባብ ውጪ በትግራይ ተወላጆች ላይ የተፈጸመው ግድያም ለጸጥታ ኃይሎቹና ንጹሐን ዜጎች ግድያ የትግራይ ተወላጆችን በመወንጀላቸው ነው ተብሏል። ከትግራይ ተወላጆች በተጨማሪም ሁኔታውን የተቃወሙ ሁለት የጉሙዝ ተወላጆች መገደላቸውን ተገልጿል። የኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት ካወጣ በኋላም በክልሉ በጸጥታ ኃይሎች የሚፈጸመው ግድያ መቀጠሉን የተጎጂ ቤተሰቦች ተናግረዋል። ለአብነትም ሙሉጌታ የማነ የተባለ ግለሰብ ወላጅ አባቱ ከአሶሳ ማረሚያ ቤት ከተፈቱ በኋላ በጸጥታ አካላት መገደላቸውን ተናግረዋል። አክለውም በአካባቢው የሚገኙ የጉሙዝ ብሔረሰብ ተወላጆች አስክሬኑን አንስተው እንቅበረው ቢሉም በአካባቢው ያሉት የጸጥታ አካላት አስክሬኑን እንዳያነሱ መከልከላቸውን አስረድተዋል። ይሁን እንጂ የብልጽግና ቃል አቀባይ ዶክተር ለገሰ ቱሉ በጉዳዩ ላይ መረጃ እንደሌላቸው ገልጸው የመንግስት የጸጥታ አካላት ያለምንም ምክንያት ይህንን ድርጊት ሊፈጽሙ አይችሉም በማለት ድርጊቱን አስተባብለዋል።
በኦሮሚያ ክልል ሰሜን ሸዋ ዞን የቅንብቢት ወረዳ ነዋሪዎች የአማራ ክልል ልዩ ኃይል የጸጥታ ስጋት ፈጥሮብናል አሉ። የአማራ ልዩ ኃይል በጄኔራል አሳምነው ጽጌ መሪነትና ጠንሳሽነት እዚያ እንዲሰፍር መደረጉ ነው የተነገረው። የደጀኔ ጉተማን ዘገባ እንደሚከተል ይቀርብላችኋል።
ነዋሪዎቹ ከወረዳው አስተዳደር ጋር ባካሄዱት ውይይት ላይ በሸኖ ከተማ ቅርብ ርቀት ላይ ሲንቄ ተብሎ በሚጠራ ቦታ የሰፈረው የአማራ ክልል ልዩ ኃይል የጸጥታ ስጋት እንደፈጠረባቸው ይናገራሉ። ሲንቄ በሸኖና አለልቱ መካከል ነው የምትገኘው። እነኚህ ኃይሎች ቱሉ ኦፋ የተባለውን የኬላ ቦታ በመቆጣጠር ኦሮሚያን ለሁለት ከፍለዋታልም ነው የተባለው። በስፍራው 8 ኪሎ ሜትር የሚሆን መሬት መያዛቸውም ተነግሯል። በጄኔራል አሳምነው ጽጌ ይመራ የነበረው የአማራ ክልል ልዩ ኃይል ኦሮሚያ ክልል ውስጥ የሰፈረው የቱርክ ኢንቨስተሮች ለኢንቨስትመንት የተሰጣቸውን መሬት ትተው መሄዳቸውን ተከትሎ ነው ተብሏል። በሆለታ ግብርና ልማት ጫፍ የአካባቢውን ነዋሪዎች ተጠቃሚ የሚያደርግ ፕሮጀክት አካሄዳለሁ በማለት ከቅንቢቢት ወረዳና አካባቢው ከ22 የሚበልጡ አባወራ አርሶ አደሮችን አፈናቅሎ ከ280 ሄክታር መሬት በላይ መቀማቱን ነዋሪዎቹ ይናገራሉ። ከመሬታቸው የተፈናቀሉ አርሶ አደሮች እስካሁን ድረስ ካሳ ሳይከፈላቸው ከነ ቤተሰቦቻቸው ለከፋ አደጋ ተዳርገው እንደሚገኙም ገልጸዋል። ይህ መሬት ለቱርክ ኢንቨስተሮች ተሰጥቶ የነበረ ሲሆን ይህም ቦታ ለቀው መሄዳቸውን ተከትሎ በኦሮሚያ ክልል ውስጥ የሚገኘው ከ280 ሄክታር የሚበልጠው የኦሮሞ አርሶ አደሮች መሬት በአማራ ክልል አስተዳደር ስር እንዲገባ መደረጉ ተገልጿል። ከ37 ዓመት በላይ ከመሬታቸው ተፈናቅለው ካሳ ሳይከፈላቸው የቆዩ የኦሮሚያ ክልል አርሶ አደሮች ከቤተሰቦቻቸው ጋር ለከፋ የረሃብ አደጋ በተጋለጡበት በአሁኑ ወቅት ከአማራ ክልል ልዩ ኃይል የጸጥታ ስጋት እንደገጠማቸው ተነግሯል። ችግሩ በእንቅርት ላይ ጆሮ ደግፍ ሆኖብናል ይላሉ። የአማራ ክልል ልዩ ኃይል ወደ ኦሮሚያ ክልል ዘልቆ የራሱን ወታደራዊ ካምፕ ያቋቋመው በጄኔራል አሳምነው ጽጌ መሪነትና ጠንሳሽነት መሆኑ ነው የተነገረው። የአማራ ክልል ታጣቂ ኃይሎች የኦሮሚያን ድንበር ያለ ከልካይ ጥሰው በመግባት በቅርቡ በምስራቅ ሸዋ ዞን ፈንታሌ ወረዳ ከፍተኛ ወረራና ጥቃት ፈጽመው በርካታ የጸጥታ ኃይሎችን ከገደሉ በኋላ ስጋታቸው የበለጠ መጨመሩን የሰሜን ሸዋ ዞን ቅንብቢት ወረዳ ነዋሪዎች ከሲንቄ ገልጸዋል። በሸኖ ከተማ ቅርብ ርቀት ላይ የመሸገው የአማራ ክልል ልዩ ኃይል በኦሮሚያ ክልል ውስጥ የራሱን ኬላ አቋቁሞ ፍተሻዎችን ያካሂዳል፣ በኦሮሞዎች ላይ ከፍተኛ እንግልት ይፈጽማል ያሉት የሸኖና ሲንቄ አካባቢ አርሶ አደሮች ልዩ ኃይሉ ሰዎችን ከሌላ ቦታ አምጥቶ ሰፊ የሰፈራ ስራ በማካሄድ ላይ ይገኛል ብለዋል። ልዩ ኃይሉ መሬታችንን መቀማት ብቻ ሳይሆን የቦታ ስም በመቀየር ላይ ይገኛልም ይላሉ። በምስራቅ ሸዋ ዞን ፈንታሌ ወረዳ ወረራና ጥቃት የፈጸመው የአማራ ክልል አክራሪ ቡድን ቆርኬ ተብሎ የሚጠራውን ቦታ አውራ ጎዳና ብሎ ከሰየመ በኋላ የራሱን ታፔላ መትከሉ ይታወሳል።
በትናንትናው ዕለት ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በኢትዮጵያ የተጀመረው የብሔራዊ ምክክር ሂደት ለዘመናት እየተንከባለሉ ዛሬ ላይ የደረሱ የፖለቲካ ፈተናዎችን በጉልህ መቅረፍ የሚያስችሉ ነው ብሏል። መጪውን ጊዜ በአዲስ መሰረት ላይ የማቆም አቅም ያለው ነው ሲሉም አሞካሽተውታል። የምክክር ሂደቱን በእጃችን ላይ ያለ ወርቃማ እድል ሲሉ የጠሩት ጠቅላይ ሚኒስትሩ ሂደቱን በበላይነት የሚመራው የምክክር ኮሚሽን ሁሉም አካል በተለያዩ መንገዶች መደገፍ፣ ማትጋትና ማጽናት ሲችሉ ነው ብለዋል። የጠቅላይ ሚኒስትሩ መልእክት ተከትሎ የኦሮሞ ፌዴራላዊ ኮንግረስ የሕዝብ ግንኙነት አቶ ሱልጣን ካሲም በግል የማህበራዊ ትስስር ገጻቸው በሰጡት አስተያየታቸው የተባለው ብሔራዊ ምክክር ዋጋ ቢስ ነው ብለዋል። አቶ ሱልጣን ብልጽግና መነሻውንም መድረሻውንም ሂደቱንም ውጤቱንም ለመቆጣጠር አልሞ እየተንቀሳቀሰ በአንድ ፓርቲ የበላይነት የሚዘወር ፓርላማ በተመረጠ ስላመራረጡ ግልጸኝነት የጎደለው ገለልተኝነቱም ጥያቄ ውስጥ የገባ የብሔራዊ ምክክር ኮሚሽን የሚመራ ብሔራዊ ምክክር እንዴት የሁላችን አሳታፊ ሊሆን ይችለዋል? በዚህ ሁኔታስ እንዴት በቅንነት መደገፍ ይቻላል? ሲሉ ጠይቀዋል። አክለውም ኮሚሽኑ ገለልተኝነት፣ ግልጽና አሳታፊ በሆነ መንገድ ይዋቀር። ያኔ ሁላችንም በቅንነት የምንደግፈው የሁላችንም የጋራ መፍትሄ አፈላላጊ ይሆናል ብለዋል። የኦሮሞ ፌዴራላዊ ኮንግረስ ኦፌኮ አሳታፊና ገለልተኛ ባልሆነ ብሔራዊ ምክክር ሂደት ውስጥ እንደማይሳተፍ ማስታወቁ ይታወሳል። ሌሎች የፖለቲካ ቡድኖች ከብሔራዊ ምክክሩ ራሳቸውን ማግለላቸውም የሚታወስ ነው። በመጨረሻም ምግብ የጫኑ የዓለም ምግብ ፕሮግራም ድርጅት መኪኖች ትግራይና አፋር መግባታቸው ተገለጸ። ከነዚህ መኪኖች ወደ መቀሌ ጉዞ እያደረጉ ባሉበት ወቅት የትግራይ መንግስት ቃል አቀባይ ጌታቸው ረዳ መኪኖቹ የትግራይ ኃይሎች በሚቆጣጠሯቸው የጉዞ መስመሮች ውስጥ እያለፉ መሆናቸውን አስታውቀዋል። አክለውም ይህ ትክክለኛና ጥሩ እርምጃ ነው ያሉት አቶ ጌታቸው ዋናው ነገር ግን ምን ያህል የጭነት መኪናዎች ተፈቀዱ የሚለው ሳይሆን ለተቸገሩ የሚደረገው ሰብአዊ እርዳታ ያልተገደበ መሆኑን ማረጋገጥ የሚያስችል አሰራር መኖሩ ነው ብለዋል። የዓለም የምግብ ፕሮግራም በበኩሉ 500 ሜትሪክ ቶን ምግብ የጫኑ መኪኖች ወደ ትግራይ ጉዞ እያደረጉ መሆናቸውንና በሰላም መቀሌ መድረሳቸውን ገልጿል። በተጨማሪም የሰብአዊ እርዳታ ለሚያስፈልጋቸው 5 ሚሊዮን ሰዎች እርዳታ ለማድረስ የእርዳታ መጠኑንና ፍጥነቱን በመጨመር የአቅርቦት ስራውን ማቀላጠፍ እንደሚገባ አሳስቧል። በተመሳሳይ መልኩ ሌሎች 1000 ሜትሪክ ቶን እህል የጫኑ መኪኖች በዳሎል፣ በሐረሌና ኮኔቤ ለሚገኙ ማህበረሰቦች ድጋፍ ለማድረግ ወደ ሰሜን አፋር መግባታቸውን የዓለም የምግብ ፕሮግራም ተናግሯል። በትግራይና በአፋር በሚሊዮን የሚቆጠሩ ሰዎች የሰብአዊ ድጋፍ እንደሚያስፈልጋቸው ሲገለጽ መቆየቱ ይታወሳል። አሁን በትግራይና በአፋር እየተደረጉ ያሉትን የሰብአዊ ድጋፎች በተገቢው መንገድ ለማከናወን ሲባልም ከጥቂት ቀናት በፊት በትግራይና በብልጽግና ኃይሎች መካከል የግጭት ማቆም ስምምነት መደረጉ አይዘነጋም። የተከበራችሁና የተወደዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለታዊ የአማርኛ ዜናችንን በዚህ ጨረስን። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር መልካሙን ሁሉ ተመኘን። ሰላም።